እንደምን ሰነበታችሁ። ቀሲስ መላኩ ነኝ። ሰሞኑን በ social media ዎች ላይ በሰፊው መወያያ የሆነው ግዕዛችን ነው። የግዕዝ ቋንቋ ነው። በተለይ ዶክተር በድሉ ዋቅጅራ በሰጡት አስተያየት ላይ ብዙዎች ሲነጋገሩበት አስተውያለሁ። እንደው ነገሩን በጣም ባናከረው ደስ ይለኛል። ለምን ግዕዝ የኢትዮጵያ ሀብቷ ነው፣ ቅርሷ ነው፣ ምንም ክርክር የለም። አንድ ሰው ደግሞ አስተያየት ሲሰጥ ያው በሚያውቀው ነገር ላይ ተመስርቶ ነው። ስለዚህ የእርሳቸው ስህተት አልለውም። ለምን እሳቸው ባዩበት መንገድ ብቻ የሄዱበትን ስለማውቅ ነው። እሳቸው ያዩት በስነ ቋንቋ ትምህርት የሚሰጠውን በጣም ናሮ የሆነ በጣም ጠበብ ያለ ብያኔ ይዘው ነው። ምንድን ነው አንድ ቋንቋ ሕፃን በአፍ መፍቻ እስካላደረገው ድረስ የሞተ ነው የሚለውን ይዘው ነው። ግን በሌላ በኩል ደግሞ ያው የስነ ቋንቋ ጥናት ምርምር እንደሚያሳየው ደግሞ ተጠቃሚ ህብረተሰብ እስካለው ድረስ ደግሞ ሕያውም ነው። ስለዚህ አዎ ግዕዝ በግዕዝ አፉን የሚፈታ ልጅ የለም። ነገር ግን ግዕዝ ደግሞ ሕያው ነው። ለምን? ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአምልኮ ቋንቋ ነው። የታሪክ የስነ ቋንቋ ምርምር ላይ ትልቅ ሚና ያለው ነው። ልክ እንደ ላቲን ማለት ነው። ለምሳሌ የላቲን ቋንቋ በአሁኑ ሰዓት በላቲን ቋንቋ አፉን የሚፈታ የለም። ነገር ግን ላቲን ለብዙ ነገሮች መሰረት ነው። ለስነ ምርምር፣ ለአምልኮ፣ ለሌላም ለሌላም። እና ሁለተኛው I think ትልቁ ስህተት ምለው እዚህ ላይ ስህተት ነው ምለው እሳቸው ግዕዝ ቋንቋ ሞቷል ብቻ ብለው አይደለም ያቆሙት። ለልጆች ማስተማር አይገባም፣ አስቸጋሪ ነው የሚሆንባቸው ነው ያሉት። ግን በዚህ በሀገር አሜሪካም በሌሎችም አካባቢዎች ልጆች ገና የአንደኛ ክፍል የሁለተኛ ክፍል ተማሪዎች ሆነው ሳሉ የላቲን ቋንቋ እንዲማሩ ይደረጋል። ለምን? ለብዙ ነገር foundation ስለሆነ ነው። ለምሳሌ አሁን የግዕዝ ቋንቋ ለመስጠት የታሰበው በአማራ ክልል ነው። ወደፊት እርግጠኛ ነኝ በሰፊው በትግራይ ክልልም ይጀመራል ብዬ አስባለሁ። ለምንድን ነው ያን የምልበት ምክንያት ከሃይማኖት ጋር ምንም የሚያገናኘው አይደለም። ነገር ግን ግዕዝ ለአማርኛ ቋንቋ መሰረቱ ነው። ግዕዝ ለትግርኛ ቋንቋ መሰረቱ ነው። ልጆች ደግሞ ያንን ቋንቋ በመማራቸው ለብዙ ነገር በር ይከፍትላቸዋል። አንደኛ ልጆች እስከ 4 እስከ 5 ቋንቋ በደንብ አድርጎ የመማር ችሎታ አላቸው። ይሄ ሳይንሱም ራሱ በሚገባ የሚደግፈው ነው። ስለዚህ እንዲያውም የበለጠ ሌሎች ቋንቋዎችንም ሀገራዊም ይሁን የውጭ ሀገር ቋንቋዎችን ልጆቻችን እንዲማሩ ማበረታታት ነው እንጂ ያለብን እንዲህ አይነት መልካም ጅምር ሲመጣ ቶሎ ብሎ ከሃይማኖት ጋር ቶሎ ማያያዝ፣ ከፖለቲካ ጋር ቶሎ ማያያዝ፣ ከዘር ጋር ቶሎ ማያያዝ በእውነት አግባብነት የለውም። በተለይ ሙስሊም ወንድሞቼና እህቶቼ በእውነት እንደው አደራ የምላችሁ ይሄን አብሮነታችንን ህብራችንን ለመበተን የሚፈልጉ በጣም ረቀቅ ያለ ዓላማ ያላቸው ሰዎች አሉ፣ የተለያየ አጀንዳ ያላቸው እና ይሄንን ምክንያት አድርገው እንደው ሲናገሩ እናንተም ቦታ እንዳትሰጧቸው ባይ ነኝ። ለምን? ምክንያቱም ግዕዝን ማወቅ አረብኛን ለማወቅ መንገድ ነው። ወደ ሙስሊም ወንድሞቼና እህቶቼም ከመጣሁኝ ምክንያቱም ግዕዝና አረብኛ የአንድ ቤተሰብ ቋንቋዎች ናቸው እና ኢትዮጵያዊ የሆነውን ቋንቋችንን በማወቃችን እንኮራበታለን እንጂ ምናፍርበት አንገታችንን ምንደፋበት አይደለም። ቋንቋ ሀብት ነው። እኔ በራሴ ይቆጨኛል ብዙዎቹን የኢትዮጵያ ቋንቋዎችን ባለማወቄ፣ ማወቅ ስችል ባለማወቄ። ቋንቋ ሀብታችን ስለሆነ እነዚያን ቋንቋዎች ማዳበር ይኖርብናል። በተለይ ደግሞ ግዕዝ በብዙ መንገድ ልናጠናው፣ ልንማርበት፣ ልንተረጉምበት ይገባል።
እዚህም በሀገር አሜሪካ ያሉ ልጆቻችን ይኸውና ግዕዙን እየተማሩ ነው፣ እያጠኑ ነው። ለምን አሜሪካ ውስጥ እያሉ ምን ይሰራላቸዋል እንዳትሉ፣ በብዙ ታላላቅ ተቋማት ላይ የምርምር የጥናት መሰረት ስለሆነ ነው። በብዙ ነገር ወደፊት ይገልጠዋል እግዚአብሔር በጊዜውና በሰዓቱ። ስለዚህ ዶክተር በድሉ ዋቅጅራንም የበለጠ እይታቸውን እንዲያሰፉ አደራ እንላለን። ብዙ እሳቸው ላይ እንደው መውረዱም ዱላውን ማብዛቱም ጥሩ አይደለም። ይሄ የ social media outrage አንዳንዴ መስመር ይስታል። እሱ አግባብነት የለውም። አንዳንዴ ከኛ አጠገብ የሚቆሙትን ማብዛት ነው ያለብን እንጂ ጠላት ለማፍራት ሩጫ ማድረግ የለብንም። እሳቸው ያዩት በአንድ መንገድ ነው። በዚያ መንገድ ሲያዩ እንደው ሌላውን ዋናውን ነገር ረስተውታል። በአንድ በኩል የጥናት ውሱንነት ነው፣ በሌላ በኩል ደግሞ ሰው ናቸውና ይሳሳታሉ። ያን ነው እንጂ መያዝ ያለብን ሆ ብሎ እንደው መደባደቡ ዋጋ የለውም ለማለት ነው። እግዚአብሔር ያክብርልኝ።